አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ፈጣሪ የተመሰገነ ይሁን አልሐምዱሊላህ። እንዴት ናችሁ? ደህና ናችሁ? ባላችሁበት ፈጣሪ ሰላምን ያውርድላችሁ፣ ሰላምን ያደርግላችሁ፣ ፈጣሪ ይጠብቃችሁ። ፈጣሪ ሀገራችን ሰላም ፍቅርን እመኛለሁ። እና ዛሬ ያመጣሁላችሁ ስለ ስደተኞች፣ ያው እንግዲህ ስደተኞች ሁሌ እንደተወራ ነው። ሁሌ እንዳወራ ነው፣ ሁሌ እንደተወራ ነው። ዛሬ ምን ልላችሁ ነው? እኛ ስደት ያለነው ሰዎች ለምሳሌ አሁን እስር ቤት ውስጥ ያሉ ወገኖቻችን፣ ወንድሞቻችን፣ እህቶቻችን ፈጣሪ እንደውም እንጃ ወደ ሀገራቸው ያብቃቸው እንል ነበር። ብዙዎቹ ተሰቃይተዋል። ብዙዎቹም የሞቱትም አሉ፣ ብዙዎቹም የገቡትም አሉ እና ከነዛ የገቡትም አሉ፣ ከእንደገና እስር ቤት ውስጥ እየቀሩትም አሉ። እነኛን ደግሞ ፈጣሪ ቀን ደርሶላቸው ወደ ሀገራቸው እንዲሄዱ እና አሁን ሰሞኑን ያዋል አይደለ ቆይተዋል። ከራማዳን በፊት ይመስለኛል ብዙዎቹ የተጓዙ ነው። በረራ እንደጀመረ ነው። ግማሾቹ ሄደዋል ብዬ ነው የማስበው። በተለይ ሪያድ ያሉት አልቋል። አሁን ደግሞ ጅዳ ያሉት ናቸው ትንሽ ወደኋላ የቀሩት እና ግማሾቹ ሄደዋል። በእርግጥ ብዙዎቹ ተሳፍረዋል። እንደተሳፈሩትም አይቼዋለሁ፣ ሰምቻለሁ። ብዙ እኛ ሰፈር ልጆችም ሄደዋል። ብዙዎቹ ደርሰዋል ወደ ሀገራቸው። ፈጣሪ እንኳንስ በሰላም ወደ ሀገራቸው አስገባ። ሆኖም ሳለ ከዚህ ድምፅ ሆኖ ይባላል። እሺ ድምፅ ሆኖ በተቻለ መጠን ድምፅ ሆኖ አሉ። ፈጣሪ ረድቷቸው ወደ ሀገራቸው ገቡ። ገብቶስ ቤተሰብ ከገቡ በኋላ ወደ ሀገራቸው ሄዶ አንድ ወር 2 ወር ተቀምጦ ውይ ይሄ ሀገር እዚህ ሀገር ሰው የሚኖርበት ሀገር አይደለም፣ አያስፈልግም፣ እኔ አልኖርም እዚህ ሀገር ኢትዮጵያ ላይ አልኖርም፣ ወይ ለምን መጣሁ፣ ወይ እዛ እስር ቤት ውስጥ በቆየው እዛ በቆይ ደስ ይለኝ ነበር የሚባለው አባባል አለ። አባባልም ሳይሆን ትክክለኛ ነገር ማለት ነው። ለምን ያኔ እስር ቤት ውስጥ ድምፅ ሆኑ የተባለ ለምንድን ነው? ወደ ሀገራችን እንድንገባ አይደል? በሰላም ወደ እናት ሀገራችን እንሄዳለን፣ ወደ ቤተሰቦቻችን እንድንቀላቀል አይደል እንዴ? ግን ለምንድን ነው ከእንደገና ሀገር ከገባን ወዲህ ኢትዮጵያ ከሚገባው እስር ቤት ውስጥ የሚገኝ ይሻለኛል የሚባለው ነገር? ግን ፈጣራችን እኮ ረሳ አይደል እንዴ? ፈጣራችን ረስተናል ማለት ነው። ፈጣሪ ሆይ ወደ ሀገር አብቃኝ እየተባሉ እያለቀሱ ብዙዎቹ የተሰቃዩ ነበሩ። ግን አሁንስ ብዙዎቹ ኢትዮጵያ ገብተው አሁን ሰሞኑን ማለት ነው ሚዲያ ሲሉ ሀገር የገቡት ማለት ነው፣ ከእስር ቤት የገቡት እስር ቤት ውስጥ በተቀመጡ ጥሩ ነበር፣ ሀገሬ ባልገባ ጥሩ ነበር እያሉ ራሳቸውን ይማረራሉ። ተመስገን የመሰለ ነገር የለም። አልሐምዱሊላህ እንበል። ብዙዎቹ ሞተዋል እንዳልኳችሁ፣ ብዙዎቹ ተቸግረዋል። እና ሀገር ከገባን በኋላ እስር ቤት ውስጥ በቀራ ምን አለበት? እዚህ ሀገር ምን አስመጣኝ? እዛ ቁጭ ብዬ ደረቅ ቅጣ ቢበላ ይሻለኛል፣ ደረቅ እሽ ቢበላ ይሻለኛል የሚባለው ነገር በጣም ገርሞኛል። እችን ሊተንፍስ ብዬ የመጣሁት መሆን የለበትም። ለምን እስኪ አገራችን መግባትን የመሰለ ነገር የለም። እውነት ለመናገር አገርን የመሰለ ነገር የለም አይደል እንዴ? እውነት እናውራ ከተባለ አገርን የመሰለ ነገር የለም። ሰው ሀገር ሰው ሀገር ነው፣ በቃ አለቀ። እኛ ሰርተን የምንለወጥ እንጂ መጣ ነው እዚህ ሀገር ወይም የምንኖር አይደለም። አብዛኞቻችሁ ወንዶች፣ አብዛኞቻችሁ አታ ወንዶች ብቻ ሳይሆን ሴቶችን ጨምሮ ለምን ያኔ ለምን ይሆናል? መሆን የለበትም። ፈጣሪ ሀገራችን አስገባናል እንዴ? ፈጣሪ ጤና እጅ እግር ያለን ምንም ነገር ሳልጎዳ፣ የሞቱትም አሉ በእርግጥ፣ ሳልጎዳ ሀገሬ ገብቼ እኔ ፈጣሪን አማርራለሁ። ተመስገን ነው የምለው። እውነት ለመናገር አልሐምዱሊላህ ነው የምለው።
ሀገርን የመሰለ ምን አለ? የሀገሬ ውሻ ይብላ የሚባለው አባባል አለ አይደል እንዴ? ስለዚህ በጣም ሀገርን የመሰለ ነገር የለም ነው የምለው። እና አለማማረር፣ ፈጣሪያችሁን አመስግኑ። እውነት ለመናገር በሰላም ወደ ሀገራችሁ መሄዳችሁ በጣም ደስ የሚል ደስታ ነው በበኩሌ ማለት ነው። እኔ አሁን እዚህ ሰው ሀገር ላይ ቁጭ ብዬ መቼ ነው ሀገር የምገባ ነው የምለው። እውነት ለመናገር በጣም ነው ሀገር የሚናፍቀኝ፣ ቤተሰብ ይናፍቀኛል፣ እህት ወንድሞቼ ይናፍቁኛል። እስከ መቼ ያኔ ሰው ሀገር የምንኖረው አይደል እንዴ? በእርግጥ እዚህ ሀገር እንሰራለን፣ እንበላለን፣ እንጠጣለን፣ የድሎት ኑሮ እንኖራለን። የመጨረሻችን ማን ነው? ማን ያውቃል? ኢላ ፈጣሪ። የውስጥሽን ውስጥሽን አንቺ ነሽ የምታውቂው፣ እኔ ነኝ የማውቀው። እና ሀገራችሁ የምትገቡ ልጆች ተመስገን በሉ። እውነቴን ነው የምላችሁ፣ ተመስገን በሉ። አልሐምዱሊላህ በሉ። አልሐምዱሊላህ የመሰለ ነገር የለም። እና ብዙዎቹ ከዚህ ካጠገቤ ተይዘው ሄደዋል። ብዙዎቹ ወንዶቹ ተይዘዋል። ሄደው ምን ይላሉ? እኔ አሁኑን ተመልሼ ካልመጣሁ አገር ላይ አልቀመጥም። አሁን ለምን ያኔ አገር ገባን አይደለ? ፈጣሪ በሰላም አስገባን አይደል? የለም በቃ አንዴ ሳውዲ አረቢያ ኖረ ማለት ዘቤት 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 ነው በቃ። እንደ ሰው ሀገር እንደ ስደት ይኖራሉ ማለት የለም። አንዴ ፈጣሪ ከገባን ችለኑ ነው፣ ራቡንም ጥሙንም ችለኑ መኖር ነው አለ አይደል? እስከ መቼ ሰው ሀገር እየሮጥን እንኖራለን? ወይ መንገድ ላይ ስንመጣ ሞት አለ፣ ብዙ አደጋ ደርስብናል። እስካሁን ድረስ ሳንያዝ የሰራነው ብራችን አስቀመጥነው ካለ እንስራ፣ በሱ እንለወጥ፣ ሌላ ሌላ ነገሮችን ቀያይረን እንስራ እንጂ ከዚህ እስር ቤት ልጥ ብለን ወደ ሀገራችን ከደረስን በኋላ እዚህ ሀገር ላይ አልቀመጥም ይባላል። ለምን? መቻል ነው እንጂ እንደ ሳውዲ አረቢያ ወይም እንደ ስደት ዓለም ይኖራሉ ማለት የለም። በቃ ክፉንም ደጉንም ችሎ መኖር ነው። ምን ሰው ሀገር ምን አስመጣል? ያየነውን ፈተና ከእንደገና ልናይ፣ ስቃዩን ልናይ፣ ከእንግዲህ የሚመጡትን እንጃ፣ ካላበዳችሁ በስተቀር እኔ እንጃ። ጤነኛ አትመስሉኝም። እውነት ለመናገር ሴትም ወንድም ወደ ስደት የምትመኙ ጤነኛ አትመስሉኝም። እውነት ለመናገር የሆነ እብደት አለባቸው እንጂ ጤነኛ አይመስሉኝም። በእርግጥ እዚች ጋር ኑሮን ለማሸነፍ ነው። ያላዩት እሺ መጥቶ ለማየት ይሞክራሉ ወይም ይመኛሉ ልበል። እዚህ ሀገር ክፉንም ደጉን እያየ እስር ቤቱን እየቀመሰ አንድም ሁለት ተይዞ እስር ቤት ውስጥ ተቀምጦ በድጋሚ እስር ቤት ተቀምጦ ከእንደገና ገብቶ ሶስተኛ ለመምጣት የሚመኝ እንግዲህ ይሄ ምንኛ ልበል አስተሳሰብ የሌለ ምንም ምን ልበለው ምንም ማሰብ ያልቻለ እንደ ከብት ልበለው። እንግዲህ ከብት እንኳን ምን እንደምትበላ ለይታ አይታ ነው አሽታ ነው ምግቧን የምትፈልገው። ግን እኛ ሰው ስንባል ማሰብ እንዳለን ሁሉም ነገር ማሰብ እንደቻል ማሰብን የቻል ለምን ሶስተኛ ከእንደገና ስደት፣ ሶስተኛ ከእንደገና በየመን ባህር፣ ኧረ ኧረ ይሄስ ማበድ ነው። ይሄ ስደት ነው። እውነት ለመናገር ይሄ ስደት ነው ብዬ ነው የማስበው። ለምን ያን መሆን የለበትም፣ መሆን የለበትም። መቻል በቃ ሰው ልጅ እንጀራ በልቶ ካደረ እኛ ቤት ቆሎ በልተን ማደር አለብን። ሰው እንደ ጎረቤቱ ሳይሆን እንደ ቤቱ ነው መኖር አለበት አይደል እንዴ? እንደ ሳውዲ አረቢያ እንኖራለን ብለን እናስባለን? አናስብም። ከዛ ሀገር ስንሄድ ፈጣሪ የተሻለ ኑሮ ከሰጠን መኖር የምንችለው አይደል እንዴ? እንደ ሳውዲ አረቢያ እንኖራለን ብለን ነው ከእንግዲህ የምናስበው? አይታወቅማ። እንደ መጀመሪያ እንኖራለን ብለን አናስብም። እና ኧረ ችለን ወደ ሀገራችን እንኖር፣ ተመልሰን ወደ ስደት መምጣትን አናስብ። አሁን ምን ፋይዳ አለው? ውሃ ቅዳ ውሃ መልስ እኮ ነው አይደል እንዴ? ተመልሰኑ ምንድን ነው ፋይዳችን? ውሃ ቅዳ ውሃ መልስ ነው። እዚህ ገና ስንደርስ ወይም ከመንገድ እንያዛለን፣ ወይም እዚህ ስንደርስ አላጡን እንያዛለን። የዚህ ሀገር ተፍትሽ፣ የዚህ ሀገር ሾርጤዎቹ እንደምን ልበላችሁ አሞራ እንደ አሞራ ነው የሚይዙት። ቤት እያንኳኩ ነው የሚገቡት። የለም እኛ እንኳን ሰው ቤት ተደብቀን ነው ያለን አረብ እስኪሰለቸን ድረስ። እና ለምን ሀገራችን ችለን ብንቀመጥ ምን አለበት? ምን አለበት ሀገራችን የመሰለ ችለን ብንቀመጥ?
መቼም እንደ ሰው እንደ ድሮ እንደ ሰው ሀገር እንደኖርን በድሎት አንኖርም። እንደ ቤታችን ችለን ቆሎ በልተን ብንኖርስ? ሰው ሀገር መሮጡ ይቅርብን። ወገኖቻችን ያለቁ ነው፣ በጣም እያለቁ ነው። ይቅር። ከእንደገና ሶስተኛ ወደ ሀገር ወደ ስደት መምጣት ምን ምን ይባል ነው? ምን የሚሉት ነው? መሆን የለበት። አርፋችሁ ተቀመጡ ሀገራችሁ። እኔ በጣም ትገርሙኛላችሁ። ጓደኛዬ ባለፈው ከራማዳን በፊት ነው ተያዘች። እውነቴን ነው የምላችሁ። ስለ ኢትዮጵያ ይወራለች፣ ጆሮዬ መስማት አልፈልግም። በቃ እኔ ኢትዮጵያ መኖር አልፈልግም። ሁለት ልጅ ወልዳ ልጅ እዚህ አግብታ ነው ወልዳ ሄደች። እንግዲህ አስቡት፣ እርጉዝ ሆና ነው ሰው ቤት ሰርታ ባለዋን እሱን ቤት ኪራይ የምትችል፣ በመሀል ተይዛ ገባች። አስቡት እንግዲህ ለፍታ እርጉዝ ሆና ነፍሰ ጡር ሆና ሰው ቤት ሰርታ ማለት ነው። አይደለ እኔ ነፍሰ ጡር ሆኜ ባዶዬን እንኳን ባዶዬን ሆኜ አልቻልኩኝም። እውነት ለመናገር ግን ፈጣሪ ችሎታን ይሰጣቸዋል። ልጅን የመሰለ እርግዝናን ሰጥቶ ትዕግስትን ይሰጣቸዋል፣ ጉልበትን ይሰጣቸዋል። ይሄ ማለት የሰው ስራ ሳይሆን የፈጣሪ ስራ ነው ብዬ ነው የማስበው። አይደል እንዴ? ፈጣሪ ረድቷቸው ነው እንጂ ከ1 ከ3 ወር ጀምሮ እየታመሙ እንግዲህ እርግዝና የወለዳችሁ ታውቁታላችሁ። እንኳን የወለደ ያልወለደም ያውቃል ምን ያህል እንደሚከብድ ማለት ነው። ከ3 ወር ጀምራ ምን ያህል እንደሚያማት ገና ቅርት ሲቀር ሴት ልጅ ማለት ነው። ሰው ቤት ቁጭ ብድግ ያሉ ነው የሚያሰሩት። እኔ እንኳን አይደለ በሆዴ ልጅ ይዤ ብቻዬን ሆኜ እንኳን አልቻልኩም ሰው ቤት ስራ ማለት ነው። እና እላችኋለሁ እርጉዝ ሆና ይህን የሚያክል ሆድዋን ፊት ለፊት ከፍታ ነው ሰው ቤት ምግብ ጽዳት ሰርታ ቤት ኪራይ ከፍላ። ግን እኛ በሻ ማለት ሴቶች ጀግና ነው፣ እውነት ለመናገር ጀግና ነው። በዛ አጋጣሚ በጣም ላመሰግናችሁ እፈልጋለሁ። ክፍተት አይሰጡም ሴቶች ለቤታቸው ለትዳራቸው ሟች ናቸው። የረባ ባል ፈጣሪ ከሰጣቸው ማለት ነው። የሚያስብ ባል ከሰጣቸው። ሆኖም እንደዚህ ሆና ሰርታ ቤትም ሰርተዋል ባልና ሚስት፣ አመናችሁም አላመናችሁም። ከእንደገና እስር ቤት ውስጥ ቁጭ ብሎ ነው ታላቅ አላት። አመናችሁም አላመናችሁም። እስር ቤት ውስጥ እሷ ቀድማ ተይዛ ገባች፣ ልጆቿን ይዛ ማለት ነው። ከእሷ በኋላ እሷ ከገባች በኋላ እሱ የተደበቀ ስራ ነበር። አንድ ቀን ቅን ቅን ስለው ተነስቶ ኢጃዛ ወጣ። ኢጃዛ ወጣ ከማባቱ ተያዘ። ከዛ በኋላ እስር ቤት ገባ። ይኸው በቀደም ነው ስንት ወር ተይዞ፣ 4 ወር 5 ወር ተይዞ ወደ ሀገሩ ገባ። ግን እስር ቤቱ ያለ ነው ሀገር ልጅ ይዛ የገባችው ልጅ ሚስቱን እዚህ እስር ቤት ውስጥ እየጠለቃት እየፈታት ማለት ነው። አስቡት እንግዲህ እኛ አስተሳሰባችን አበሻ የወረደ አስተሳሰብ ነው አለ። ባሌ ነው ብላ ትዳሬ ነው ብላ እሱ ወልጃለሁ ብላ ሰው ቤት ሆዷን ገፍታ ይህን ያክል ሆድ ይዛ እስከ 9 ወር ሰው ቤት ተንከራትታ ሰርታ ልጅ ወልዳለት ለሱ መጨረሻው እስር ቤት ውስጥ ተይዞ ገብቶ እሷ ወደ ቤት አገር ስትገባ ፈታት። የፈታት ምክንያቱን እንገራችሁ። ሀገር ገባች። ቤት ለሁለት ነው ሰሩት። ቤት የሰሩትን ወንድምየው ይወርሰታል፣ አላቅልሽም አላት። በስንት መከራ ተከራክራ ተከራክራ ልጅ ስላላት እየኖረች ነበር። አንድ ሁለት ወር በገባች ሰሞን ማለት ነው እየኖረች ነበር። ከዛ በኋላ የእሱ ወንድም ማለት ነው የባሏ ወንድም ከዛ ወደ ቤተሰቦቿ የተፈረደበት ቤተሰብ ተሸከመ። መቼም ልጅ ወልዶ የሚጥል ቤተሰብ የለም፣ አባት እናት የለም፣ መቼም ይቀበላል። እየኖረች አለ። በዛን ሰዓት አንድ ሁለት ተባባሉ፣ ግርግር ተባባሉ፣ እንደመጣላት አደረጉ። ምንም ያለ ግርግር ያለ ክርክር ጠለቃት። እዚህ እስር ቤት ውስጥ ያለው እውነቴን ነው የምላችሁ ደም እንባ ያለቀሰች ይላል። ደም እንባ ደም እንባ ያለቀሰች፣ አመናችሁም አላመናችሁም ሴትና ወንድ ነው ወለደች። እነኛ ልጆቹ እናተ ላይ ወይም እሱ ላይ ጥዬ ነው የሚመጣ ብላ ነው እያሰበች ያለች። ወደ ነው የምትሄደው፣ ወደ ነው የሚመጣ። እኔ እሷ ቢሆን አስተሳሰብ እኔ እሱ ቢሆን ማለት ነው የፈለገ ቀን ስራ ሰርቼ እኖራለሁ እንጂ ተመልሼ ስደትን አልመኝም። እውነት ለመናገር ስደትን አልመኝም። እና እንደዛ አይነት ነገር አለ። እውት እንግዲህ ከዛ ሀገር ገብቶ የወለደ ልጆቹን አያይም? የራሱ ልጆቹ አይደሉ? እሷ ከየት አመጣች? እሱ በሌለበት ከስደት መልስ ማለት ነው፣ ከእስር ቤት መልስ አገር ተሳፍሮ ልጆቹን አያይም አይደል? እስኪ እውነት ለመናገር ልጅ የወለደ ያውቃል። ወንድ መቼም ጨካኝ ነው ይባላል። አንድ እንደዚህ አይነት ወንድም አይቼም አላውቅም። ከወንድም ወንድ አለ። ሄዶ አላያት፣ ልጆቹን አላያት። እሷ እሺ ይሁን፣ አንደኛው ሚስት ናት። ሄደች። ሲፈልግ ይጠልቃታል፣ ሲፈልግ አብሮ ይኖራታል። ወንዶች ለምን ኪሳራ? ስንት ዓመት እዚህ ሀገር ኖራ እርጉዝ ሆና ቤት ሰርታ ሰርታ፣ እውነቴን ነው የምላችሁ፣ ከምግብ ጋር 2005 ነው የምትሰራ አረብ ቤት ማለት ነው። እንግዲህ አረቦቹ ታውቃላችሁ፣ የአረብ ቤት ልጆቹ ዲቃሎቹን ታውቃላችሁ። ከፍ ዝቅ ነው የሚያደርጉት። ተነሺ ነው የሚላት፣ አምጪ ነው የሚላት፣ ሂጂ አምጪ ነው የሚላት። አንቺ እርጉዝ ነሽ ብሎ የሚያዝንላት ሰው የለም። ወላ ትንሽ ወላ ትልቅ። እንደዚህ ሆና ቤት ሰርታ ቤቷ ተወረሰባት። እሱም ካደባት፣ ባሌ የተባለ እሱም ካደባት፣ ቤቱንም አጣች። አስቡት እንግዲህ እንደዛ አይነት ኪሳራም አለ። ከእንደገና እሷ ያው ተናዳ ነው፣ አይፈረድባት። ሀገር ላይ አልቀመጥም የምትለው ፈርዶ ወዳ አይደለች። ራቁትን ቀራው ማለቷ ነው። ሰርቼ እንዳልሰራ ሆንኩኝ ማለቷ ነው። እኔ አንደኛ አይን አዝናለሁ፣ ግን እኔ እሷ ቢሆን ስደትን አልመጣም። እዛ ጸዳ ብዬ ባለኝ ኮራ ብዬ አገሬ ላይ ነው ሰርቼ የምቀመጠው። ወይም ቅጥል አግብቼ ወይም ቅጥል አደርገዋለሁ። መቼም ድስት ክዳኗን አታጣም አይደል የሚባለው? የራሷን ክዳን አታጣም አይደል እንዴ? ወዶ ፈቅዶ ከጠለቃት ከፈታት የራሷን ክዳን አታጣም። ስለዚህ እንደዚህም አለ፣ ወንድ ከጠገበ ማለት ነው። ንብረቷ ተወርሶባት ማለት ነው። እንግዲህ ያስቡት፣ እዚህ ስትኖር ከሴት ጋር ተጣልታለች፣ ያቺ ሴት ማለት ነው። ሴት ልትወጋ መጣች። አንድ ቀን በርጫ ሲያደርጉ ጀዛ ቦታ ወረደ። አብሮ ቃሙ። የቃሙት በሌላ ነገር ሳይሆን ያው ተገናኝቶ ነው አንድ ላይ። እንዴት ባሌን ታያለች ብላ በቢላ ልትወጋ ተነሳች። አመነችም አላመናችም እና በሱ ምክንያት ከሴቶቹ ጋር በጣም ስትጣላ ነበረ። ግን መጨረሻዋ ፈታት፣ ጠለቃት። خلاص ለሷም አልጠቀማት። እውነቴን ነው የምላችሁ። ለባሏ ብላ ከሴቶቹ ጋር በጣም ነበር የምትጣላ። በእርግጥ መጣላት ይገባታል። ምክንያቱም አንዳንድ ሴቶችም አሉ የሆነ ህገ ወጥ ባለትዳሮቹ ጋር ብዙ ነገር ስላለ ነው። በእርግጥ ጥርጣሬ ነው እንደዚህ ያደረጋል። ግን የካዳትስ ቤቷንም ካዳት፣ ንብረቷንም ካዳት። የወለደችው ልጇ ብቻ ነው እጇ ላይ ያለው። ይሄ ነው ትርፏ፣ የወለደችው ልጇ። እሱንም ካላት እንጂ በምንድን የምታሳድግ? ኢትዮጵያ ኑሮ እንግዲህ እንደምታውቁት ውድ ነው ተብሏል። መኖር አልቻለም። እንግዲህ ፈጣሪ ያይላት ነው የሚባለው እና እንደዛ ነገርም አለ። እባካችሁ ከሀገር ወደ ከዚህ ከስደት ገብታችሁ ወደ ሀገር መምጣትን አትመኙ ነው የምላችሁ። ወደ ሀገራችሁ ችላችሁ ነው፣ ሀገራችሁ ላይ ችላችሁ ጥርሳችሁ ነክሳችሁ ኑሩ። የሰው ሀገር የሰው ሀገር ነው በቃ። እና የምትመጡ ወንዶች፣ ሴቶች አርፋችሁ ተቀመጡ፣ ለህይወታችሁ ፍሩ። እዚህ ሀገር ሾርጣ እያስቀመጠ አይደለም፣ ተፍትሽ እያስቀመጠ አይደለም። ብራችሁን አታፍሱ። ያላችሁን ብራችሁን ይዛችሁ ቆሎ መንገጃ እንኳን መንገድ ላይ የሆነ ነገር እንኳን ፍራፍሬ ብትነግዱ ይሻላል እንጂ ለመንገድ ብላችሁ ብራችሁን እንዳትጨርሱ። አርፋችሁ ተቀመጡ ነው የምላችሁ። ይሄ አጭር መልእክት ነው። Share like አድርጉ። ይሄ ነገር ደስ አይልም። እንደ ትናንትና ከእስር ቤት ሄደን እንደገና ወደ ስደት እንመኛለን። መቼም እንደ ስደት አይሆንም ኑሮ አይደል እንዴ? እንደፈለግን የረከሰ ምናምን በልተን ጠግበን አንኖርም። ምክንያቱም እዚህ እንደፈለገ ርካሽ ነው፣ ሀገራችን ደግሞ እንደሱ ይሆናል ብለን አናስብም። ያ የትላንትና ትተን የሄድነው ከእንደገና እንኖራለን ብለን አናስብም። ያማረን ቢሆን ያስፈለገን ቢሆን ሆዳችን መቆጠብ አለብን አይደል እንዴ? ይለመዳል፣ የማይለመድ ነገር የለም። አገር ነውና ወዴት ይኬዳል? አገር ላይ መኖር እንጂ መቻል እንጂ ሌላ ሌላ ስራዎቹን አማራጮቹን መፈለግ እንጂ የምን ወደ ስደት መመለስ?
አይባልም። በጣም ከባድ ነው። እውነት ለመናገር ይደብራል፣ አያምርም። እኔ እነሱ ቢሆን ስደት ዞር ብያለሁ። አይ አሪፍ ነው የምቀመጠው። ለምን ቀን ስራ አልሰራም ሀገሬ ላይ? ለምን ቆሎ ሽጬ አልኖርም ሀገሬ ላይ? ማን ያየኛል? ማን ያቀኛል? ቤትን የሚያየኝ ሰው አለ? የቤትን እኔን የማውቀው አይደል እንዴ? ጎረቤት ነው እንደሚያውቀኝ፣ ምን በልቼ እንደሚያድር ማን ነው የሚያውቀኝ? እኔና እኔ ብቻ አይደል እንዴ? እንደ ጎረቤቱ ሳይሆን እንደ ቤተን መኖር አለብን። ጨፍ ያለ ኑሮ ድሮ ከኖርኩ አሁንም ጨፍ ያለ ኑሮ መኖር የለብኝም። ምክንያቱም ድሮ አሳልፋለሁ፣ አለቀ። አሁን ደግሞ አለገድ ነው መጠቀም አለብን። በልካችን ነው መጠቀም አለብን እንጂ እንደ ድሮ የለም። በልኩ አለ አይደለ? አረብ እንኳን አለ ገድ ይላል። በገዳችሁ ያን ልካችሁን አይታችሁ እንጂ ሀገራችሁ ላይ መኖር አለባችሁ። እንደ ድሮ ይኖራሉ ማለት የለም። ድሮ ሰማይ ላይ ካላችሁ አሁንም ሰማይ ላይ አይደለም። ድሮ ሰማይ ላይ ካላችሁ ዝቅ ብላችሁ ጎንበስ ብላችሁ ነው ሀገራችሁ ላይ መኖር አለባችሁ። የለም፣ የሰራውን ነው የምታጭደው እንጂ ያልሰራው ማጨድ አትችልም። ያስቀመጥክ ካለ በሱ ተቸርችረት ነግደህ ትኖራለህ። አለቀ። ከሌለ ሌብነት አትገባ። እንግዲህ መቼም እሱንም ሌብነት ራሱ ሙያ ያስፈልጋል፣ ስልት ያስፈልጋል፣ ዘዴ ያስፈልጋል። ስርቆት ራሱ ማለት ነው አይደል እንዴ? ዘዴ ያስፈልጋል። ስርቆትን ያላወቀ እንግዲህ ጥፍ ጠግቦ ወይም ዱላ ለወገኑ ጠግቦ ነው የሚሄደው። ሌብነት እንኳን የሆነ ሙያ ያስፈልገዋል አይደል እንዴ? ሙያ ከሌለ ሌብነት ውስጥ መግባት አንችልም አይደል እንዴ? ሙያ መኖር አለበት። ሌቦቹ እንግዲህ ስልቱን ዘዴውን ያውቁበታል፣ system ኡን ያውቁበታል አይደል? ይህ system ከሌለ ደግሞ ማን ነው ሌብነት የሚገባው? እንግዲህ system ኡ ካለ መጠቀም ይችላል፣ ሌብነት ቢሆን ማለት ነው። ወደ ሰው ሀገር ከመምጣት ሀገሩ ላይ እንደፈለገ መኖር፣ እንደፈለጉ እያሉ መኖር ብዬ ነው የማስበው። ይህንን share like አድርጉልኝ። ወደ ስደት የሚመጡትን፣ ከእንደገና ወደ ባህር በየመን በመርከብ የሚመጡትን፣ ስንቶቹ ተገልብጦ የሞቱት አሉ። ባለፈው ስንት ሺህ ህዝብ ነው ያለቀው። እነኛስ እስኪ የሞቱት ሞተዋል። ፈጣሪ ነፍሳቸውን ይማረው። እንግዲህ አላህ የጀነት ሰው አድርግላቸው። ምንም ማለት አይቻልም። እና አሁንም ከእንደገና እንትን ሞልቶ መጥቶ ከእንደገና ሊገለበጡ ለቤታቸው ምን አሰቡ? ለቤታቸው ምን አሰባቸው? ህይወት አንዴ እንጂ ሁለቴ የለም አይደል እንዴ? ህይወት አንዴ ናት እንጂ ሁለቴ የለም፣ አይደገምም። እና እላችኋለሁ፣ ቆጥቦ ራሳችሁ ቆጥቦ ነው እላችኋለሁ። ስላዳመጣችሁ አመሰግናችኋለሁ። በሩልኝ ስለወደዳችሁ share like ማድረጋችሁ አትርሱ። አመሰግናለሁ። ጤና።